በከፍተኛ ትምህርት ተቋማት ዙሪያ በተጋነንና በተሳሳተ መረጃ የሚሰሩ ማስታወቂያዎች ወላጆችን ያለአግባብ ወጪ እያስወጡ መሆናቸውን የትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ችግሩን ለመፍታት ከመገናኛ ባለስልጣን ጋር በመተባበር ከማስታወቂያ ድርጅቶችና ከመገናኛ ብዙኃን ተወካዮች ጋር ውይይት አድርጓል። ኤልሳ ጎሽ ተከታትለዋለች።
ሀሰተኛ መረጃን በማስያዝ የትምህርት አገልግሎት የሚሰጡ ተቋማት በኢትዮጵያ ቁጥራቸው እየተበራከተ ወላጆችን ደግሞ ያለአግባብ የሆነ ወጪን እንዲያወጡ አድርጓቸዋል። የከፍተኛ ትምህርት ተቋማቱ ሀሰተኛ ማስረጃዎችን ከማቅረባቸው በተጨማሪ አግባብነት የሌላቸው ማስታወቂያዎችን በመገናኛ ብዙኃን ያስተላልፋሉ። ብቁ ዜጋ ለመፍጠር በሚደረገው ጥረትም ውስጥ እንቅፋት መሆናቸውን ቀጥሏል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ የከፍተኛ ትምህርት ተቋማት ማስታወቂያ በትምህርት ዘርፉ ላይ የሚከናወኑ ተግባራትን እያዳከሙ ይገኛሉ ብለዋል።
በከፍተኛ ትምህርት ተቋማት ላይ፣ በ TVET ላይ፣ በአጠቃላይ ትምህርት ላይ፣ በስልጠና ላይ፣ አጠቃላይ በሀገሪቱ ላይ ያለው ኩራታችን ምንድን ነው? ችግራችንስ ምንድን ነው? እሱን በግልጽ አስቀምጠን ለሚዲያውና ለህብረተሰቡ ተደራሽ አድርገን ህብረተሰቡ አንደኛ ራሱ እንዲከላከል፣ ነገ ጠዋት 16 ዓመት ለፍቶ ወረቀትህ አይሰራም ማለት ከፍተኛ ውድቀት ነው። እንደ አገር resource ኡ የግለሰብ ይሁን እንጂ የአገር ንብረት ነው፣ የአገር ሀብት ነው። ወጥቶ ደግሞ ሾልኮ ወደ ስራ ዓለም ሲገባ ደግሞ የሚያመጣው ጉዳት የበለጠ ነው።
ዋና ዳይሬክተሩ ጨምረውም የትምህርት ማስታወቂያዎች የትምህርት ጥራትን መሰረት ያደረጉ አለመሆናቸውን ተናግረው የማስታወቂያ ድርጅቶችና መገናኛ ብዙኃንም ይህንን ታሳቢ በማድረግ የፍቃድ ወረቀቱንም በተገቢ መንገድ በማረጋገጥ መስራት ያስፈልጋቸዋል ሲሉ ጠቅሰዋል።
ከየትኛውም ተቋም ማስታወቂያ ለማስነገር በቴሌቪዥን ሊሆን ይችላል፣ በሬዲዮ ሊሆን ይችላል፣ ብዙ follower ያላቸው social media ላይ ያሉ ሰዎች ሊሆን ይችላል። የመጀመሪያ ስራቸው ከዚህ ባለስልጣን የተሰጣቸውን የእውቅና ደብዳቤ እንዲያመጡ ማድረግ መቻል አለባቸው። አንዳንዶቹ አሁን ያስቸገሩን እስከ Photoshop ድረስ ይሄዳሉ። ማየት መመርመር አለባቸው። ካዩና ከመረመሩ በኋላ ለ production የሚመጡ አካል ባለሙያዎች ሲመጡ እነዚህ እንግዲህ ባለሙያዎች ናቸው፣ ጥበበኞች ናቸው። በሚያምር መልኩ ነገሩን ለህብረተሰቡ ጆሮ በሚጥም መልኩ ሊያደርሱ ይችላሉ። ሲያደርሱ ግን በቂ የሚባሉት ቁልፍ ቁልፍ የሚባሉትን ነጥቦች መግለጽ አለባቸው። ለምሳሌ ያክል እስከ መቼ ዓመተ ምህረት ድረስ ነው? ከዛ በምን ፕሮግራም፣ የት አካባቢ፣ እስከ መቼ ድረስ? ለምሳሌ ቅድም ተቀምጦ ከ300 ሜትር ከራቀ አይሰራም። ለምሳሌ እዚህ ጋር እውቅና የሰጠነው ተቋም ከዚች ተነስቶ ወደሚቀጥለው ከሄደ 300 ሜትር ብቻ ነው የሚፈቀድለት።
የግልና የመንግስት የከፍተኛ ትምህርት ተቋማት ብቁ ዜጋን ማፍራት እንደሚገባቸው የተናገሩት የማስታወቂያና የተለያዩ መገናኛ ብዙኃን ተወካዮች በከፍተኛ ትምህርት ተቋማት የሚተላለፉ ማስታወቂያዎች ላይ ጥንቃቄ ልናደርግና በጋራ ልንሰራ ይገባናልም ሲሉ ጠቅሰዋል።
ማስታወቂያ ስታስነግሪ በቴሌቪዥንና በሬዲዮ የሚነገር ማስታወቂያ specially ወዲያውኑ ሰው ጆሮ ውስጥ የሚገባው፣ ሄዶ ያን ነገር መግዛት ይችላል። ስለዚህ አንዱ የሚተውን አንዱም በተቻለ መጠን ግን ለሕግና ለመመሪያዎች፣ ጤና የራሱ ሕግ አለው፣ ትምህርት የራሱ ሕግ አለው፣ የሸማቾች ጥበቃ ባለስልጣን ሕጎች አሉ፣ በጣም ብዙ ሕጎች አሉ። እነሱን መሰረት አድርገን ሁላችንም equally ከሰራን ሀገሪቱ ውስጥ ያለውን የማስታወቂያ ዘርፉን ራሱ በጋራ ሆነን ልናነሳው
ፈቃዱ ላይ የተገለጹ ዋና ዋና ጉዳዮችን ማገናዘብ ነው። አመሳክሮ ማስታወቂያው ልክ ነው፣ ልክ አይደለም፣ የተባለው ልክ ነው፣ ልክ አይደለም ነው። የትምህርት ተቋማት የሚያስተላልፏቸውን ማስታወቂያዎች የትምህርት ሴክተር ላይ ያሉ፣ የኃላፊነት ላይ ያሉ ቢሮዎች ሊሆኑ ይችላሉ፣ ሚኒስቴር መስሪያ ቤቶችና ሌሎች ሌሎች ተጓዳኝ የሆኑ መስሪያ ቤቶች ማስታወቂያዎቻቸውን አረጋግጠው ለጣቢያዎቹ ቢልኩ አሁን የሚባለውን አይነት ጭቅጭቅና ስጋት ይቀንሳል ብዬ እኔ አስባለሁ።
በከፍተኛ ትምህርት ተቋማት ዙሪያ የሚሰሩ ማስታወቂያዎች በትክክለኛ መንገድ ያለማጋነንና የትምህርት ጥራቱን መሰረት ባደረገ መልኩ መተላለፍ እንደሚገባቸውም በመድረኩ ተጠቁሟል።